እግዚአብሔር በአካል አንድ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ነው የጠየኩ። አሁን በአካል አንድ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ እየሰጠ ነው። እሺ ቀጥሉ፣ ኢዮባ ቀጥሉ። መግባት የምትፈልጉ ፕሮቴስታንቶች አንዳንድ ቁጥር ጻፉልኝ፣ ያስገባችኋለሁ።
አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12 ያለው
አነበው።
አካልም አንድ እንደሆነ ይሰማል አይደል?
አዎ ይሰማል።
አካልም አንድ እንደሆነ ብዙም ብልቶች እንዳሉት ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲህ ነው ይላል። ተረዳሽ?
ተረዳ።
አይ፣ አንድ ጥቅስ ፈልጎ ስለነበረ ብዬ ነው።
ስለዚህ ስላሴ አካል አንድ ነው ነው የሚለው አሁን የጠቀስከው
እ? አካል አንድ
የስላሴ አካል
ክርስቶስ ደግሞ እንዲህ ማለት ያው በደንብ አዳምጥ አባቴ።
እሺ ላዳምጥ።
አካል በእኛ አካል ላይ ስንት ብልቶች አሉ? አይን፣ ጆሮ ምናምን የሚባሉ ብዙ አይነት እንትኖች አሉ አይደለ? Like እንደዛ አካላችን ግን አንድ ነው አይደለ? ግን ደግሞ ቆይ አዳምጥ።
የስላሴ አካል የተጠየቀው።
አሁን ወሬ
ኧረ እንዴ ምን አጠፋው ወንድም አለም?
አይ አይደለም፣ እየተደማመጥን ሊሆን ይገባል። እድል ከተሰጠን እኛ
ቆይ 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 ጓገጭ አልክ እኮ። እንዴ ጓገጭ ምናምን እያልክማ አታወራም። ስርዓት ያዝ። የተጠየቀው የስላሴ አካል ነው እና ማስረጃ ያመጣው ማስረጃም ስላልገባ አሁን በእንደዚህ መልኩ ልታወራኝ አትችልም። ስርዓት ይዘህ ካወራ ታወራለህ፣ አለበለዚያ አላዋቂነትን ይዘህ ታች ትወርዳለህ። በስርዓት የምታወራ ከሆነ ነው የምትቀጥለው። ጓ ማለት ትፈልጋለህ እንዴ ደግሞ?
ሲጀመር ማለት ነው አባቴ
ወደ ሀሳቡ ወደ ሀሳቡ ግባ።
እየሰማን እኮ እየተደማመጥን ነዋ መሆን ያለበት ሀሳቡም ከሆነ።
እኮ ስርዓት ይዘህ አውራ።
አንተ የምትጠይቀውን ብቻ አይደለም የመመለስ ግዴታ የለብኝም። የማውቀውን ነው የማወራው።
እዩ በቃ የተጠየቀውን ብቻ መልስ።
እኮ ስርዓት ይዘህ አውራ።
እሺ አሁን ይሄ የሰፈር ወሬ ምናምን አያስፈልግም። እዚህ ጋር የምናወራው ስለ መጽሐፍ ቅዱስ ነው። አዳምጥ ምናምን እያልክ ጓ እንዳትል ነው በቃ ከዚህ በኋላ እሺ።
ስለዚህ ዝም አስብልኝ።
በፍቅር ልክ እኛ እንደምናወራ በፍቅር አውራ። እሺ እኔ ተወዳጅ
ፕሮቴስታንት ነህ? ቆይ አንተ ልጠይቅ መጀመሪያ።
ቆይ ቃዶሽ mute አድርግ።
ቅዱስ አንተ ዝም በል።
እሺ
በአንድ አካል ስለማያምን ነው። ይቅርታ አድርግልኝ። ለዛ ነው።
Mute አድርግ። እሺ፣ ይኸው አውጥቼዋለሁ ማስረጃውን። አሁን እያነበብክ መልስ።
አካልም አንድ እንደሆነ ብዙም ብልቶች እንዳሉበት ነገር ግን የአካል ብልቶች
የማን አካል? የማን አካል እዚህ ጋር?
አካልም አንድ እንደሆነ
የማን አካል?
እንጨርሰው አንዴ።
እኮ መጀመሪያ የማን አካል?
እኮ እንጨርሰው። ይሄ ስለ አካል ነው የሚያወራው።
ጨረስከው? ቅድም አነበብከው እኮ።
ቅድም ምሳሌ የሰጠው ነው።
ሰማሁ።
ሰማኝ፣ ምሳሌ የሰጠው ነው።
ቅድም አነበብከው።
ቅድም ቅድም ስነግርህ
እዩ ቆይ አንዴ አንዴ ተረጋጋ እስኪ። ቅድም አንዴ አነበብከው ጥቅሱን ካነበብከው በኋላ እኔ አሁን የፈለግኩት እያንዳንዱ ክፍል ላይ ማብራሪያ ነው እንጂ ጥቅሱን ደግመህ እንድታነብልኝ አይደለም። አነበብከው፣ ሰማን።
እሺ አካል አካል ማለት አካል ማለት ምንድን ነው?
አሁን አካል የተባለው እዚህ ጋር ምንድን ነው? የማን አካል? የማን አካል ነው?
ስማ፣ ይሄኛውን እኮ አካል ማለት ነው ሲጀመር አይገልጽም ስለ ማንነት፣ ስለ ሰውም አካል ሊሆን ይችላል።
የተጠየቀው የማንን አካል ነው?
ገብቶሃል እኮ? እሱን እኮ ነው የመጨረሻው ቁጥር ያለውን አንብበው። እሱን እኮ ነው የምልህ።
እሺ፣ የመጨረሻው ቁጥር ይሄንን ነው።
እዛው ያ።
እሺ፣ ክርስቶስ ደግሞ እንዲሁ ነው ይላል። እንዴት ነው ክርስቶስ?
እንዲሁ ነው ማለት አንድ አካል ብዙ ብልቶች ማለት ነው።
ስለዚህ ስለ ክርስቶስ አካል ነው የተጠየቀው ወይስ ስለ ስላሴ?
ክርስቶስ አንዱ የስላሴ አካል ይሄን እኮ ነው የምልህ። መረዳት ምንድን ነው ይሄኛው? ይሄንን ካልተረዳ
Okay፣ ቆይ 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 አንዴ። ስለዚህ ክርስቶስ አንዱ የስላሴ አካል ነው እንጂ ብቸኛ የስላሴ አካል አይደለም አይደል?
ብቸኛ አይደለም እኮ ነው እያልኩ ያለሁት።
ስለዚህ ስንት አካል አለ በስላሴ?
ማለት አንድ አካል ነው ያለው እኮ። አሁንም ብልቶቹ ናቸው እነዚህ ስላሴ አብ፣ ወልድ፣ መንፈስ ቅዱስ የሚባሉት ልክ እንደ ሰው ልጅ ብልት የተለያየ ስራ የሰው ልጅ የሚሰሩት እጅ መስራት የሚሰራው ሌላ እንደሆነ፣ እግር የሚሰራው ሌላ እንደሆነ ልክ እነሱም ስራቸው ይለያያል ማለት ነው።
Okay እሺ፣ አንዴ mute አድርግልኝ አንዴ ድምፅ ስላለ አንተ። እሺ ጽዮን የተባልሽ እህታችን እታች ደጋግመሽ እየጻፍሽልኝ ነው። ስቤሻለሁ ሁለቴ፣ ነይ ግቢ። ይሄ አይደለም በእኛ ዘንድ በፕሮቴስታንቱ ዘንድ እንኳን የሌለ ትምህርት ነው እየሰማን ያለ ነው። አንቺ ግን ትምህርትሽን ስለማታቂ እንደ መንጋ ስለምትከተይ ዝም ብለሽ አሁን ዝም ብለሽ ትኮምቻለሽ እና አቅሙ ካለሽ ገብተሽ ማውራት ነው። እሺ ወደ ሀሳቡ ስንመጣ ምን አለን ወንድማችን? ልክ ለሰው ልጆች ዓይን፣ አፍንጫ ምናምን ተብሎ ብልት እንደሚነገረው ለስላሴ አካል ሲባል ይህንን ነው፣ ሌሎቹ ብልቶች ናቸው፣ ያለው ግን አንድ አካል ነው አለ። እሺ መጀመሪያ ይሄ ክፍል ስለማን ነው የሚያወራው የሚለውን እንይና ከዛን ለስላሴ ማለት አብ ወልድ መንፈስ ቅዱስ ብልቶች እንደሆኑ ያሳየናል። አካል አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው ይላል። ክርስቶስ አንድ አካል ነው አደለ? የአካል ብልቶች ተብሎ እዚህ ጋር እየተነገረ ያለው ስለምንድን ነው ከተባለ ስለ ቤተ ክርስቲያን ነው። ማስረጃ ያለን? አዎ፣ ይኸው እዚሁ እንቀጥላለን። አይሁድ ብንሆን የግሪክ ሰዎችም ብንሆን እኛ እያለ ነው የሚያወራው። ብልቶች የተባለን እኛ ነን። እሺ ለማ ለቤተ ክርስቲያን አካል የተባለችው እዚህ ጋር የክርስቶስ አካል ቤተ ክርስቲያን ነች። Mute አድርገው፣ የሚረብሽ ድምፅ አለ አንተ ጋር። ስጨርስ ትገባለህ፣ ስጨርስ ታወራለህ። እሺ የክርስቶስ አካል የተባለችው ቤተ ክርስቲያን ነች። እዚህ ጋር አካል ተብሎ እየተነገረ ያለው ስለ ቤተ ክርስቲያን ነው። እሱም በሰፊው ማስረጃ ሰጣችኋለሁ። የክርስቶስ አካሉ ቤተ ክርስቲያን ነች። እኛ ምንድነን? ብልቶች። ለዛ ነው እንዲህ ብሎ የሚቀጥለው፣ አይሁድ ብንሆን የግሪክ ሰዎችም ብንሆን ባሪያዎች ብንሆን ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። አንድ አካል እንድንሆን። አያችሁ፣ እኔ አካል የለኝም አለኝ። እኔ ባይ ነኝ እኮ። ስለ እኔ ብቻ ስለ እኔ አይደለም እየተወራ ያለው ራሱ ማለት ስለ አንድ ሰው ስለ ግለሰቡ ወይም ስለ ብልቱ አካል አይደለም እየተወራ ያለው፣ የብልቶች ስብስብ ስለሆነው ስለ ቤተ ክርስቲያን ወይንም ስለ የክርስቶስ አካል ስለሆነችው ስለ ቤተ ክርስቲያን እየተወራ ያለው። አንድ አካል እንድንሆን ተጠምቀናል፣ ሁላችን አንዱን መንፈስ ጠጥተናል ይልና አካል ብዙ ብልቶች እንጂ አንድ ብልት አይደለምና እግር እኔ እጅ አይደለሁም የአካል ክፍል አይደለሁም ብትል ይህን በማለቷ የአካል ክፍል መሆኗ ይቀራልን እያለ ይቀጥልና ላሳጥረውና ደቂቃ እንዳልይዝብህ 26 27ን ላሳየ። 26ን አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ምን ይላሉ? ይሰቃያሉ። አንድም ብልት ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል። በብልቶች መካከል ማለትም በክርስቲያኖች መካከል ስላለው መተሳሰብ ይነግረና 27 እንደዚህ ይላል፣ እናንተም የክርስቶስ አካል ናችሁ። አካል የተባለው እዚህ ጋር ምንድን ነው? እኛ ህብረቱ ማለት ነው፣ ቤተ ክርስቲያን። እሺ፣ ያለ አውድ የሚጠቀስ ጥቅስ እንደዚህ አደጋ ውስጥ ይጥላል። መጀመሪያ ማወቅ ያስፈልጋል። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ ይላል። እያንዳንዳችን ምንድን ነው የምንባለው? ብልቶች። ና እንጂ ወዴት ነው የምትሄደው? ና ተመለስ። ኧረ ገዳይ invite አድርጌያለሁ። እያንዳንዳችን ብልቶች ነን። እሺ ሁላችን ደግሞ ወይም ህብረቱ ደግሞ የክርስቶስ አካል ማነች? እሷ ቤተ ክርስቲያን። ስለዚህ እዚህ ክፍል ላይ እየተነገረ ያለው ስለማን ነው ከተባለ ስለ ቤተ ክርስቲያን ነው። አንተ ግን አሁን የምጠቅስልኝ አብ፣ ወልድ፣ መንፈስ ቅዱስ ብልቶች እንደሆኑ ማስረጃህን ጥቀስ። ስልክ ገብቶብኝ ነው፣ sorry በጣም። እዩ ቀጥል። አሁን እዩ አለ፣ mic ን አብራ፣ invite አድርጌ ያለው mic አብራና ቀጥል። የለም።
እዩ Mic ን ክፈተው እንጂ።
ደግሞ ኔትወርኩ ጽድት ያለ ነው እንጂ እሱ።
አዎ፣ አይ አልፈለገም ለማውራት።
እንዴ ይህን ግብዳ ስህተት ተሳስቶ ቢፈልግ ነበር የሚገርመኝ። ትልቅ ክህደት ነው ይሄ በስላሴ ዘንድ። አስቡት፣ ምን እያለ ነው? ልክ እኛ ዓይን፣ አፍንጫ ምናምን ተብሎ ለእኛ እንደሚነገር የስላሴ አካላት ራሱ ብልቶች ናቸው ይላል። ለማን ነው ብልትነታቸው? አካሉ ማን ሆኖ ነው እነሱ ብልት የሆኑት? ይሄ በጣም አስጠሊ ክህደትም ነው። ካለማወቅም ከጨለምተኝነትም የመነጨ እንደ ስላሴ ላይ በነገራችን ላይ አንታገስም። ትምህርተ ስላሴ ላይ የጠራ ትምህርት ስላለን ሰዎች በማያውቁት ሲያቦኩት ሲያ ያናድዳል፣ ያናድዳል። አሁን ይሄ ዝም ብሎ ነው የቀባጠረው የማያውቀውን ማለት ነው። አካል ብሎ search ሲያደርግ የመጣለትን ነው ቀጥታ የጠቀሰው። አካል ተብሎ search አይደረግም። መጀመሪያ ትምህርቱ ሊኖር ይገባል። እኔ እንደዚህ አይነት ግብዳ ስህተት አትሳሳቱ። መጀመሪያ ማወቅ ካላወቅን ደግሞ ማለት ነው ማንም ሙሉ አይደለም። ማላቃቸው እልፍ አላፍ ነገሮች አሉኝ። እኔም ግን ዝም ብሎ መማር አያችሁ፣ እንደ አዋቂ act ማድረግ ጥሩ አይደለም። እንደዚህ አይነት ስህተት ውስጥ ይከታል። በፕሮቴስታንት የትኛውም ፕሮቴስታንቶች እንደዚህ አያምኑ እስከማውቀው ድረስ። Even Only Jesus ኦች እንኳን እንደዚህ አይደለም የሚያምኑት። የ Only Jesus ኦች ራሱ ስላሴን ይክዳሉ የምንላቸው አሁን ዋነኞቹ እነሱ አይደሉ? ክርስቲያንን እያሉ ግን እነሱም እንደዚህ አይደለም የሚያስተምሩት። እና እዩ የምትባል ወንድማችን ያው በእርግጠኝነት ያሳፈረ ትልቁ ስህተት ነው መጽሐፉ ስለማይል ማለት ነው። አንደኛ ቆሮንቶስ ላይ ስለ ቤተ ክርስቲያን ነው እየተነገረ ያለው። እኛ ራሱ አንድ የሆንበትን መንፈስ ነው እየነገረን ያለው። አካል አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። ክርስቶስ ስንት አካል ነው? ሶስት አራት ነው ያለው። ሶስት አራት ካለው ክርስቶስ አካሉ ሶስት አራት ከሆነ ቤተ ክርስቲያንም ሶስት አራት ነው የምትሆነው። ክርስቶስ አንድ ነው አይደለ? አካሉም ቤተክርስቲያን አንዲት ናት። አንዲት ቤተክርስቲያን ነች ያለችው። ይህ መጽሐፍ ቅዱስ አስተምሮ ነው። ከዛ ምን ይላል? አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን እኛ ሁላችን በአንዱ መንፈስ አንድ አካል እንድንሆን ተጠምቀናል። አያችሁ፣ የመንፈስ ቅዱስን አሰራር እዚህ ጋር ይነግረናል። ከውሃና ከመንፈስ ተወልደን አንድ የምንሆንበትን ማለት ነው። ስለዚህ ስለ ክርስቲያኖች አንድነት አካልም የምትባለው ቤተ ክርስቲያን እንደሆነች የሚናገረው ክፍሉ መጽሐፍ ቅዱስ ላይ ስላሴ አንድ አካል የሚል የለም። ስላሴ ካልክ ሲጀምር ሶስትነት እያልክ ነው። መልሰህ አንድ አካል ልትል አትችልም። አንድ ሁለተኛ፣ እግዚአብሔር አንድ አካል ያለው የሚል ጥቅስ የለም የለም። እና እንደው ጥንቃቄ ብታደርጉ ለአጠቃቀሳችሁ ጥሩ ነው ለማለት ነው። ሌላ ሰው ካለ ቀጥሉ። ዮሐዴ ምን ተሰማ ግን?
አዎ በጣም ከባድ ነው። እኔ አንዳንዴ እኮ ከፕሮ ጋር ነገረ ስላሴ ማውራት በጣም አዳዲስ heresy ዎች እንድትሰማ ምናምን ነው የሚያደርገና ደግሞ ጥቅሱ ከ Only Jesus ኦች ጋር መግጠሙ እንጂ አንድ አካል ብለው ምናምን የሚጠቅሱት አንዱ Only Jesus ኦች ይህንን ነው እና ራሱ አብ ወልድ ክርስቶስ ነው ብለው ስለሚያምኑ ማለት ነው። ወይ አብ ራሱ ወልድ ነው ካላልክ በስተቀር ይህን ጥቅስ ጠቅሰህ አንድ አካል ነው ብለህ መጥቀስ shame። Anyways ቃለ ሕይወት ያሰማልን። እዮባ ላይት ክሮፕ ነው፣ ላይት ክሮፕ ክሮስ ላይት ክሮስ።
ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ከየት ቤተ እምነት ነህ?
ያው ፕሮቴስታንት ነኝ።
Denomination?
Fellowship ብቻ ነው የማደርገው፣ ህብረት ብቻ፣ የጸሎት ህብረት ማለት ነው።
እኮ የት ነው fellowship ወይ ህብረት የምታደርገው የት ነው?
ቤት ውስጥ ነን እንዲህ ተሰብስበን ብዙ ስለሆነ።
Okay፣ የራሳችሁን ቸርቹ ማለት በራሳችሁ የራሳችሁ church አላችሁ የቤተሰብ?
ሳይሆን ጸሎት ብቻ አለ፣ ጸሎት ምናምን እና በቃ ያው ትምህርት ብቻ ለመካፈል ነው።
እኮ ህብረት የምታደርገው ትምህርት የምትካፈለው ከቤተሰብ ብቻ ነው ማለት ከቤተሰብ ጋር ነው ወይስ church አላችሁ?
አይ ቤተሰብ ብቻ ሳይሆን normal እንደዚህ ተሰብስበን ነው፣ ወጣቶች ናቸው ያሉት fellowship ኡ ማለት ነው።
በመደራጀት እሺ ይሁን። በስላሴ ታምናለህ?
አዎ በስላሴ ምናምን።
እስኪ ስላሴ ምን ብለህ ነው የምታምነው? እስኪ ንገረኝ።
የስላሴን ትምህርት?
አዎ ምን ብለህ ነው የምታምነው?
Okay እሺ፣ ሶስት አካል እንዳለ አምናለሁ። አብ፣ ወልድ፣ መንፈስ ቅዱስ። በምንነት ያው አብ፣ ወልድ፣ መንፈስ ቅዱስ ናቸው። በማንነት ደግሞ አንድ መለኮት ነው ያላቸው ማለት ነው። እና ደግሞ አብ፣ ወልድ፣ መንፈስ ቅዱስ ላይ ደግሞ ነገር ሁሉ ደግሞ ከአብ ብቻ የሆነ የሁሉ ነገር ምንጭ አብ እንደሆነ አምናለሁ። ከዛ ደግሞ ነገሮች በሙሉ ደግሞ በወልድ አማካኝነት ወይ ደግሞ አብ ያው የሁሉም ነገር planner እንደሆነና planner ኡን ደግሞ የሚፈጽምበት ደግሞ በልጁ በክርስቶስ ኢየሱስ እንደሆነ አምናለሁ። መንፈስ ቅዱስ ደግሞ የሚሰርጽ እንደሆነ ወይ ደግሞ የሚወጣ እንደሆነ አምናለሁ።
Okay እሺ። ምንነትና ማንነት በእርግጥ ቀያይረኸዋል። ምንነት ማለት ምንድን ነው? በምንነት ስንት ናቸው ነበር ያልከው?
ምንነት ለምሳሌ okay እሺ፣ እዚህ ያለነው ሰዎች ነን።
በምንነት ስንት ናቸው? በምንነት መጀመሪያ ስንት ናቸው ነበር ያልከው?
ሶስት ማለት
በምንነት ሶስት ናቸው።
ምንድን ነው ብለን አይደለም የምንጠይቃቸው። በምንነታቸው ደግሞ አካል አካል አይደለ አብ ወልድ መንፈስ ቅዱስ እንደሆነ በማንነት ደግሞ አንድ ማለት
አይ አይደለም፣ አይደለም። ምንድን ናቸው? አሁን አብ ምንድን ነው ስትባል ምንድን ነው የምትለው?
መለኮት ነው የምለው።
ስለዚህ በመለኮ ምንነት እየተናገርክ ነው ማለት። ስለዚህ ምንድን ነው ከተባለ ምንነትን ነው እየጠየክ ያለው። አምላክነት፣ መለኮት። በመለኮት ሶስት ናቸው።
በመለኮት አዎ፣ በመለኮት አንድ ናቸው እንጂ።
በመለኮት ስንት ናቸው?
በመለኮት አንድ።
እሺ፣ ከዛ በማንነት ደግሞ ለምሳሌ ሶስቱ አካላት ማን ማን ናቸው? ማን የሚለው አብ፣ ወልድ፣ መንፈስ ቅዱስ ይባላል። እሺ ጥሩ። በሶስቱም አካላት መካከል የስልጣን ልዩነት አለ ብለህ ታምናለህ?
አዎ ስልጣን አለ ብዬ አስባለሁ። ምክንያቱም አብ የሁሉም ነገር ምንጭ እንደሆነ፣ አዎ አብ ነው ነገር ምንጭ፣ የሁሉም ነገር ምንጭ አብ እንደሆነ አምናለሁ።
የስልጣን ልዩነት አለ?
መጽሐፍም ስለሚል
ስለዚህ ስልጣን ነው እያልኩ ያለሁት፣ source አይደለም ያልኩ። ስልጣን ማለት ኃይል ወይም ደግሞ authority ማለት ነው። በስልጣን ይለያያሉ፣ ልዩነት አላቸው ሶስቱ።
አዎ እኮ አብ አባት አይደለ እንዴ? አባት የሆነበት ምክንያት እኮ ስለሚለያዩ እኮ ነው።
ስለዚህ አባት ይበልጣል በስልጣኑ፣ አብ በስልጣን ይበልጣል።
የሁሉም ነገር ምንጭ ነው።
ስለዚህ አብ ከሶስቱም አካላት አብ ይበልጣል ማለት ነው አይደለ? በስልጣኑ።
አዎ ምክንያቱም ምንጭ ከሱ ነው የሚወጣው። የሁሉም ነገር ምንጭ ማለት ፈቃድ ከሱ ነው የሚወጣው።
እሺ።
ማስረጃ እሰጥሃለሁ።
ከወልድና ከመንፈስ ቅዱስስ ማን ነው የሚበልጠው?
እሺ ወልድም መንፈስ ቅዱስም እኮ ከአብ ነው እንትን የሚሉት አይደለ? ከአብ ነው ምንጫቸው።
ከወልድና አብ ከሁለቱም ይበልጣል ብለኸኛል። እሺ ከወልድና ከመንፈስ ቅዱስ ማን ነው የሚበልጠው?
ኧረ ቆይ አዳምጠኝ።
በስልጣን?
አብ ከሁሉም ይበልጣል ስል እኮ ምንጭ ነው። ለምሳሌ ምንጭ ማለት
እኔ ምንድን ነው አላልኩም። ላይት ክሮስ በስልጣን አብ ከሁለቱም ይበልጣል።
አዳምጠኝ እኔ
አብ በስልጣን ከአብና ከወልድና ከመንፈስ ቅዱስ ይበልጣል አይደል?
እኮ ያው አብ ከወልድና ከመንፈስ ቅዱስ ይበልጣል ስል እኮ በምንጭነት እኮ ነው። Plural አይደለ እንዴ?
እኮ በስልጣን በስልጣን እየሰማኸኝ ነው?
ሁሉም ነገር የሆነ
በስልጣን ይበልጣቸዋል አይደል?
አዎ።
እሺ አሁን አብ ከሁለቱም